ጠዋት ተነስተሽ ለልጆች ምሳ ቋጠርሽ፣ ከዛ ስራ ዋልሽ፣ መንገድ አንገላቶሽ ቤት መተሽ ልጆችሽን እያስጠናሽ ነው፣ ልጆችሽን እያገዝሽ ነው። ጥሩ ነው። ልጆችሽ ፈተናውን ሲደፍኑ ነው በጣም ደስ የሚልሽ ወይስ ደግሞ X ኣቸውን ስታይ ነው ደስ የሚልሽ? እኔ X ኣቸውን ሳይ ነው ደስ የሚለኝ። ለምን የሚለውን በዚህ ቪዲዮ እነግራችኋለሁ። ለማታውቁኝ ቅድስት እባላለሁ ከአክርማቲዮ። Failing Forward፣ ውድቀቴን ወደድኩት የሚል መጽሐፍ ነው። ትምህርት ቤቶቻችን ፈጽሞ ያላስተማሩን ነገሮች ውስጥ ውድቀትን እንድንፈራ አድርገውናል። ሁለተኛ ደግሞ ለውድቀት ያለንን አመለካከት አዛብተውብናል ይላል። ለምሳሌ ከ50 በታች ያመጣ ተማሪ ወደቀ፣ ከ50 በላይ ያመጣ ተማሪ አለፈ። ውድቀት ግን ክስተት አይደለም። ውድቀት ምንድን ነው? ሂደት ነው። የፈተና ወረቀቱን አይተሽ አይደለም ያን ያህል ደስ ሊልሽ የሚገባው ወይም ሊከፋሽ የሚገባው፣ process ኡ ነው፣ ሂደቱ ነው። አንድ ትምህርት F አመጣሽ ማለት ወደቅሽ ነው አይደለ? በትምህርት ቤት definition ወደቅን ነው። ወደቅን ማለት ግን ያቺው ክስተት አይደለችም። መውደቃችን ምንድን ነው የሚያሳየው? ለዛ ትምህርት ብቁ ሳንሆን፣ ሳንዘጋጅ፣ ሳናነብ ለፈተና እየቀረብን ነው እንጂ ወደቅን ማለት አይደለም። ስለዚህ ምንድን ነው የትምህርት ቤቶቻችን ለውድቀት ያለንን ነገር አዛብተውታል ማለት ነው። እንዴት ስንል ከ50 በታች fail አድርገሻል፣ ወድቀሻል እንባላለን አይደለ? ግን የሚገባውን ጊዜ through process ወይም ደግሞ በዛ ሴሚስተር አልሰጠሽውም። ስለዚህ ጊዜ ስጪው። ፈተናውን ሳየው 40 ከ40 ያመጡትን ፈተና አይደለም ማየት የምፈልገው X የገቡበትን subject ነው። ያቺ X የገባችባቸውን ቦታ ነው ማየት የምፈልገው። ለምን አትሉ? Gap ኣቸውን ይነግረኛል። እዚህ ላይ ስሪ፣ እዚህ ላይ መስራት ይጠበቅብሻል። ለዛ ነገር ልጅሽ ብቁ አይደለችም። ስለዚህ ምንድን ነው ብቁ አርጊያት ነው text ኡ ማለት ነው። እንዳልኳችሁ የደፈነችውን ትምህርት ሳይሆን X የገባችበትን ትምህርት ነው በጣም interest የምሆነው ማለት ነው። ስለዚህ ባለፈው mid exam ላይ ሀሴትዬ እንደምታዩት እንግሊዘኛ subject 27 ከ30 ነው። 27 ከ30 አይደለም point ኡ፣ ምን ላይ ተሳስታለች ብለን ስንል grammar part ላይ almost በሚባል ደረጃ ብዙ ስህተቶች ነበሯት። Grammar ላይ miss ያደረገቻቸው point ኦች ነበሩ። ስለዚህ ምንድነው ያደረግኩትኝ? Grammar part ላይ በደንብ ጠንክሬ ሰራሁኝና ክፍተቷን ነገረኝ አይደለ? Grammar ላይ በጣም X በዝቶባታል። ስለዚህ grammar ላይ ክፍተት አለባት። ስለዚህ ክፍተቷን ሙያት ነው እያለኝ ያለው ፈተናው ማለት ነው። ስለዚህ final ላይ ምን አደረግኩኝ? በጣም grammar part ላይ ሰራን። ከዛ በኋላ እንደምታዩት ያመጣችው 39 ከ40 ነው። X የገባችበትን point እነግራችኋለሁ። Grammar part ላይ ግን አንድ X አልመጣም። አንድ X ማለት ነው። ይሄ ምንድነው? የፈተና ውጤቶቻችን የሚያሳዩን ያለብንን ክፍተት ነው። ስለዚህ እንደ ወላጅ ደግሞ ክፍተቱን የቤት ስራ ሰጥተን ለራሳችን መስራት ነው ማለት ነው። እንዴት ነው final ላይ X ከየት መጣባት ካልን ይህንኛው ኢትዮጵያ የሚል paragraph አለ። ከ paragraph ውስጥ ጥያቄ ወጥቶ ተጠየቀች። ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ብሔር ብሔረሰቦች፣ ኢትዮጵያ ስላላት ታሪክ ነው እያወራ የነበረው ማለት ነው። ስለዚህ ከዛ ውስጥ አንዷን X ገባች። እውነት ለመናገር X ኡ እኔ ያን ያህል ትልቅ worry አላደረኩም። Which one is special about Ethiopia history? ስለ ኢትዮጵያ ታሪክ ነው ያወሩትና ከዛ በኋላ it is the youngest country in the world, it was never colonized by any foreign power እና it has no history። አሁን እሷ ያለችው it has youngest country in the world ነው። ለምንድን ነው ይህንን ያለችው? እኔ X ዋ X ያልሆነብኝ ለምን እንደሆነ ታውቃላችሁ? Paragraph ኡ ላይ we are one of the oldest country in the world ይላል። ስለዚህ እሷ one of የሚለውን አንደኛ ናት የሚለውን ነገር እንትን ስላለች oldest የሚለውን youngest ብለው ሲያመጡትም እሷ one of the oldest country in the world የሚለውን መረጠች ማለት ነው። ግን የሚለው it's the youngest country ነው። Big difference ነው ያላቸው። ግን one of የሚለውን ነገር አይምሯ ውስጥ ስላሳለች እሱን አለች። አሁን ይህንን ጥያቄ ለእኔ X የምትሆነው it has no history የሚል ብላ ቢሆን የመለሰችው እንዴት ስለ ታሪኳ ስላላት ነገር እያወራ it has no history የሚለውን መልስ እንዴት ትመልሳለች ብዬ complain አቀርብ ነበረ። ይሄ ግን ፈተና ላይ እንደመሆኗ የፈተና tension ኑ አለ። እንደገና ቃሉን exact ያለማንበብ ነገር ነው። ግን ምን lesson ወሰድኩኝ ነው point ኡ።
አሁን ማሻሻል አይደለ የፈለግነው። አሁን ባለፈው mid exam ሟ ላይ grammar part ነበረ X ዋ። ስለዚህ grammar part ቷን ሙሉ ለሙሉ በሆነ መንገድ right አግኝታለች ማለት ነው። ስለዚህ እዛ ጋር X መሆኗ okay፣ እዛ ጋር gap አለባት። ስለዚህ ያንን gap መሙላት አለብኝ ብዬ የቤት ስራውን ለራሴ ሰጠሁት። እዛ ላይ በደንብ ሰራን፣ ያንን ማስተካከል ቻለች ማለት ነው። አሁንም ደግሞ ከዚህ X ዋ የተረዳሁት ነገር ቃሎችን በደንብ ማስተዋል፣ በደንብ መስማት እንዳለባት። በሁለተኛነት ደግሞ አካባቢ ሳይንስ ነው ያመጣችው 39 ነው። X የገባችው ምንድነው? Dash በብርሃን ስብረት አማካኝነት የሚከሰት ክስተት ነው። ቀስተ ደመና፣ ጥብርብርታ፣ ምስልና ሀናለ መልስ ናቸው። መልሱ ቀስተ ደመናም ጥብርብርታም ነው። እሷ ግን የመጀመሪያው ላይ ሀ ቀስተ ደመና ስታገኝ ቀስተ ደመናን አከበበች ማለት ነው። ግን ሁለቱም ነው። ሁለቱም ደግሞ ሀና ለመልስ ናቸው የሚል ነው። ምንድን ነው እዚህ ጋር የምንማረው? እኔ አሁን ለምሳሌ የሀሴት መምህር ብሆን ሙሉ X አላረጋትም። ለምን አትሉም? አንዱን መልስ አውቀዋለች አይደለ? ቀስተ ደመናና ጥብርብርታ ነው ስላገኘችው mark ኡ 1 የሚያሰጥ ከሆነ 0.5 አረግላታለሁ እኔ ብሆን ማለት ነው። ግን X ነው ያገኘችው። X ማግኘቷ ችግር የለውም። ስለዚህ ከዚህ ምን አይነት ትምህርት እንውሰድ? አንድ ጥያቄ ሁለት መልስ ሊኖረው እንደሚችል ማወቅ አለባት። ከልጆቻችን X ኦች ውስጥ assignment እየወሰድን የልጆቻችን X እናስተካክላለን ማለት ነው። ዳጉዬ ላይ ደግሞ X ሳይ በጣም ነው ደስ የሚለው። ባለፈው mid exam ኡ ላይ maths ያመጣው 28 ነው ከ30 ማለት ነው። የተሳሳተው ምንድን ነው? እነዚህን መቁጠር በጣም ነው የሚሰለቸው። ስለዚህ X የገባበት የት ነው? በስነ ስርዓት መቁጠር አልቻለም። በስነ ስርዓት መቁጠር እንዲችል ደጋግሜ ያንን ነገር መስራት ነው ያለብኝ ማለት ነው። ስለዚህ final ኡ ላይ ምን ሆነ ነው፣ በጣም ነው የተደሰትኩትኝ ማለት ነው። ውጤቱ 38 ነው። ውጤቱ አይደለም እኔ አሁንም የሚያስደስተኝም የማያስደስተኝም ክፍተቱን ሞልቼዋለሁ ወይ፣ ያንን ባለፈው mid ላይ የተሳሳተውን ነገር አሁን ሞልቼዋለሁ ወይ ነው። እንደምታዩት ሁሉንም ከባለፈው የከበዱ ቁጥሮች ናቸው የመጡት። ከባለፈው ሊያሳስቱ የሚችሉ ነገሮች ናቸው የመጡት። ግን ሁሉንም right ነው ያገኘው። ሁሉንም በስነ ስርዓት ነው የቆጠራቸው ማለት ነው። ስለዚህ ክፍተቱን አወቅኩኝ፣ ክፍተቱ ላይ ሰራሁኝ then ያንን ነገር አስተካከለው ማለት ነው። ዳጉዬ X የገባው ምንድን ነው? አሁን ለእኔ እውነት ለመናገር እንደ እናት ልጄን ባህሪውን ስለማቅ ማለት ነው ለእኔ ይሄ ስህተቱ አይደለም፣ ስህተት ነው። X አስገኝቶታል፣ ምንም ጥያቄ የለውም። አሁን እሱ 15 ይላል። ስለዚህ 15 15 ነው። እሱ ግን 15 15 እንደሆነ እኮ ያውቃል። ግን ሲጽፍ ሁል ጊዜ ከኋላ ያለውን ነው ከፊት የሚያስቀድመው ማለት ነው። One ብሎ ጻፈው ማለት ነው። 15 51 ብሎ ጻፈው ማለት ነው። 15 እንደሆነ እርግጠኛ ነኝ ስለሚያውቀው ነው። እኔ ሳስጠናው እንደ አባቴ one ናት መቅደም ያለባት እለዋለሁ። አሁን እኔ ለምሳሌ ይሄ 15 17 18 ብሎ ቢጽፍ በሳጭ ነበረ። 51 ብሎ ስለጻፈ ግን ያን ያህል አልከፋኝም። ለምን? Concept ኡ አለው። ማን ትቅደም ማን ትከተል ነው። ስለዚህ በጣም ደስተኛ ነበርኩኝ ማለት ነው በውጤታቸው። ግን still ስህተት ነው። እንኳን ተሳሳተ። ለምን አሁን ገና UKG ተማሪ ነው። ይህንን አስተካክል እያልን እየሰራንበት እንሄዳለን። እንኳን ሀሴትን ብትሆን ተሳሳተች፣ እንኳን ተሳሳተች። ለምን three ተፈታኝ ሆና ከምትሳሳት እንኳን grade 2 ላይ ወደቀች፣ እንኳን ወደቀች፣ እንኳን ተሳሳተች። ከስህተቷ gap ኧን ለይተን እንሰራባታለን። Then ደግሞ ስህተቷን ታስተካክላለች ማለት ነው። የ GS ኡን ማየት እንችላለን። Which one of the following words non living things ይላል። House፣ people እና bag ነው የሚለው። Miss እኮ X አረገችኝ X እንደሆን ስለፈለገች አለ። ለምን ስለው dog ን እኮ non living things ነው አለች አለ። አሁን bag ን ብሎ ያነበበው dog ነው። ከዚህ ስህተት ውስጥ ምንድን ነው still ንባብ ላይ ይቀረዋል። ስለዚህ concept ኡ ገብቶታል። ለምን ስለገባው እኮ ነው ያስረዳኝ። ለምን X አደረገችኝ? Dog እንዴት ነው non living things የሆነው? Living things እኮ ነው። እኔ X እንድገባ ነው አለችኝ። እንዴ baby ዬ dog እኮ አይደለም bag ነው የሚለው ስለው ነው እንዴ አለ ማለት ነው። ስለዚህ ማንበብ ይቀረዋል ማለት ነው። ስለዚህ assignment ኡ ምንድን ነው? ከዚህ በኋላ በደንብ አስነብቢው ነው የሚያሳየው X ኡ ማለት ነው። ሌላው ደግሞ አባቴ የተሳሳተው plants need dash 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 to grow። ለምንድን ነው ይሄም የተሳሳተው? Plants need water, air እና sunlight። Living things ኦች ምን ያስፈልጋቸዋል? ውሃ ያስፈልጋቸዋል። Living things ኦች ምን ያስፈልጋቸዋል? ተንፍስ እስኪ breathe እያልኩኝ እያስተነፈስኩኝ እንትን ብየዋለሁ። እሱ ግን living things ላይ ነው። So plants need ሲባል miss አደረገው ማለት ነው። ስለዚህ አንዳንዴ በቃላቸው ያወቁት ነገር ላይጽፉት ይችላሉ። ከዚህ X የተረዳሁት ነገር ያወቀውን ነገር እንዲጽፍ ማድረግ፣ ከልጆቻችን X 40 ከ40፣ 50 ከ50 ምናምን መድፈኑ አይደለም point ኡ። ከስራ መተሽ ቢደክምሽ ማስጠኙ ግዴታ ነው። እይለት ያልገባውን ነገር እናስረዳው። ሂደቱ ምን ይመስላል? እያገዝኩት ነው ወይ? ሚኒስትሪ ወደቀ፣ ማትሪክ ወደቀ፣ ዩኒቨርሲቲ ገብቶ exit exam ማለፍ አልቻለም። So what? እሱ አይደለም point ኡ። F ያመጣው ትምህርት ላይ እሱ አይደለም የወደቀው። ለትምህርቱ ብቁ አይደለም፣ ለመፈተን ብቁ አይደለም። ጊዜ ይፈልጋል፣ መዘጋጀት ይፈልጋል። ሰዓት አልሰጠውም ነው እያለ ያለው እንጂ ልጁ ወድቋል ማለት አይደለም። አዎ F ነው፣ ትምህርት ቤቶቻችን ወደቃችሁ ነው የሚሉ፣ እንደዛ ግን አይደለም። ብቁ ሳንሆን፣ ሂደቱን መስጠት ያለብንን ጊዜ ሳንሰጥ ነው ፈተናውን የተፈተንነው። ስለዚህ የሚያሳየው ውጤቱ ሂደቱ ላይ ትክክል አይደላችሁም፣ ሂደቱን አስተካክሉት ነው። ስለዚህ አሁንም ልጆቻችን ላይ ሂደቱን እያስተካከልንላቸው እያገዝናቸው ትምህርት ቤቶቻችን ያላስተማሩንን እኛ በህይወት በማንበብም የተማርናቸው ነገሮችን ልጆቻችን ህይወት ላይ apply እያደረግን እያገዝናቸው፣ ነጋቸውን የሚያውቅ እግዚአብሔር ነው። እንደ ወላጅ ግን ክፍተቶቻቸውን እየሞላን ልጆቻችንን ለዓለም ብቁ ማድረግ የወላጆች ኃላፊነት ነው። ልጄ ስንት ፈተና ደፈንሽ፣ እንዴት ይሄ X ይገባብሻል፣ እንዴት አስጠንቼሽ ነው የምንለው። ግን ፈተናው ምንድን ነው? ነገ ጧቷን የሚያስተካክል ብለን ብንማር ነው የተሻለ የሚሆነው ማለት ነው። X ኣቸውን እውነት ሳያውቁት ነው X የገቡት ወይስ መምህሩ አሳስቶት ነው ወይስ ምንድን ነው እያልን እያስተካከልን ክፍተታቸውን የምንሞላ ወላጆች እንድንሆን ነው የኔ መልእክት። በሌላ ጠቃሚ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሀሳቡን ከወደዳችሁት like፣ share አድርጉልኝ።